ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ውላችሁልናል? OBN Horn of Africa ን እየተከታተላችሁ ነው የምትገኙት። ሳምንታዊው የአብይ ጉዳይ መሰናዷችን ወደ እናንተ መድረስ ጀመረ። ይታያል ታየና ቢኒያም ሲሳይ የዛሬውን አብይ ጉዳይ ወደ እናንተ ለማድረስ ተሰይመናል። እንዴት ዋልክ ይታይ?
እንዴት ዋልክ ቢኒ?
አለው። ዛሬም አንድ ርዕሰ ጉዳይ አለን።
አዎ፣ እንግዲህ ሰሞነኛ ከሆነው አንዱ ነገራችን የአረንጓዴ አሻራ መርሃ ግብር ጋር በተገናኘ እንግዲህ እዚህ ላይ ሰፊ ውይይት እናደርጋለን። እንግዲህ በሚኖረን ቆይታ ደግሞ ስለ አረንጓዴ አሻራ አጠቃላይ ስለነበረው ሁኔታዎች እናነሳለን። እንግዲህ ባለፉት 3 ዓመታት ደግሞ ምን አይነት ለውጦች ተገኝተዋል የሚሉትንም በዚሁ የምንዳስስ ይሆናል። አለፍ ስንል ደግሞ በኦሮሚያ ክልል እንግዲህ በአንድ ጀንበር 400 ሚሊዮን ችግኝ ለመትከል እቅድ ተይዞ እንግዲህ በትናንትናው ዕለት ወደ 469 ሚሊዮን ችግኝ የመትከል ሂደትም ነበረ። እነዚህንና መሰል ጉዳዮችን ደግሞ ወደ ተመልካቾቻችን ባለን ደቂቃ ውስጥ የምናደርስ ይሆናል።
አሁ እንግዲህ ዋናው ጉዳያችን በኦሮሚያ ክልል በአንድ ጀንበር 400 ሚሊዮን ችግኞችን ለመትከል የተካሄደበት ሂደትና ያው ከእቅድ በላይ 117% ማለት የምንችለውን ያህል ማሳካት የተቻለበት ነው። ከዚህ ጋር የተያያዙ ጉዳዮችን የምናነሳው እንግዲህ ስለ አረንጓዴ አሻራ ስናነሳ አረንጓዴ አሻራ ጠቀሜታዎቹ ከዛ ብንነሳ ነው መልካም የሚሆነው። እንግዲህ ሁላችን እንደምናውቀው በርካታ ጠቀሜታዎች አሉት አረንጓዴ አሻራ። ከነዛ መካከል አንደኛው የአየር ንብረት ለውጥ ጋር የተያያዘ ነው። ከአየር ንብረት ለውጥ ጋር በተያያዘ አሁን ላይ በተለይ ዓለማችን ከፍተኛ አደጋ ተደቅኖባታል። እንደውም አንቶኒዮ ጉተሬዝ የተባበሩት መንግስታት ድርጅት ዋና ጸሐፊ የ50% የሚሆነው የዓለም ሕዝብ አሁን በቃ አደጋ ላይ ነው ያለው ከዚህ ከአየር ንብረት ለውጥ ጋር ተያይዞ የሚልን ሀሳብ እያነሱ ነው የሚገኙት። እንደውም በዓለም አቀፍ ደረጃ ሰሞኑን በርካታ የአውሮፓ ሀገራት ስፔን፣ ፖርቹጋልን ጨምሮ በሰደድ እሳትም እየተጠቁ ያሉበት ሁኔታ፣ አንዳንዶቹ ደግሞ ከፍተኛ ጎርፍን እያስተናገዱ ያሉበት ሁኔታ እንዳለ ይታወቃልና ከዚህ ጋር ተያይዞ እንግዲህ እነዚህን ነገሮች መወጣት የምንችለው ወይም ደግሞ መታገል የምንችለው ይህ የአረንጓዴ አሻራ ላይ መስራት ሲቻል ነውና ሀገራችን እንግዲህ የያዘችው አንደኛው ይህንን የአየር ንብረት ለውጥን መከላከል ላይ ባተኮረ መልኩ ሊሰራበት ይችላል ተብሎ የታሰበውን የአረንጓዴ አሻራ መርሃ ግብር ነው እያከናወነች ያለችውና አንዱ ጠቀሜታው ከዚህ ጋር የተያያዘ ነው።
አዎ፣ ስታነሳም እንደነበረው እንግዲህ አሁን ዓለማችን እጅግ እየተሰቃየችበትና መንግስታትም በተለያዩ ወቅት ጉባኤ ከማድረግ በዘለለ እንዲሁም ደግሞ የአካባቢ ጥበቃ ባለሙያዎችና ተቆርቋሪዎችም ሰልፍ ከማካሄድ በስተቀረ ምንም አይነት ለውጥ ያላመጡበት ጉዳይ ቢኖር የአየር ንብረት ለውጥ ነው። እንግዲህ ይህንን ደግሞ በተለይ አንዳንድ ጥናቶችም እንደሚያመለክቱት እንግዲህ አፍሪካና ኢትዮጵያ በዚህ ጉዳይ ላይ ምንም አይነት ይሄ የጎላ የምትለው ወይ ደግሞ የከፋ የምትለውን አይነት አስተዋጽኦ የሌላቸው ነው ለአየር ንብረት ለውጥ ብክለትም ይሁን ለሚቀየርበት ጉዳይ ማለት ነው። ነገር ግን በዚህ ሁኔታ ደግሞ ተጎጂ ሆነው የሚታዩት በግንባር ቀደምነት የአፍሪካ አህጉራት ናቸው። ስለዚህ ይህንን ደግሞ ለመቀነስ ኢትዮጵያ የአረንጓዴ አሻራ መርሃ ግብር ብላ እንግዲህ አሁን አራተኛ ዓመቱን ይዟል እና እንግዲህ አንዱ ጠቀሜታው ይህንን ነገር ይለውጣል የሚል ነው። ሁለተኛው ደግሞ ከኢኮኖሚ ተጠቃሚነት አንጻር ይህ የአረንጓዴ አሻራ መርሃ ግብር እንግዲህ ባለፉት 3 ዓመታትም ካየናቸውና ጥናቶችም ደግፈው እንዳቀረቡት በምጣኔ ሀብት ዙሪያ ላይም ትልቅ አስተዋጽኦ እንዳለው፣ እዚህ ውስጥ ደግሞ የምናነሳው ምንድን ነው፣ አንድ በዚህ በምጣኔ ሀብት ውስጥ ከስራ እድል ፈጠራም ጋራ አያይዘን ልናነሳው የምንችል ነው። ምክንያቱም ከችግኝ ማፍላት ጀምሮ እስከ ተከላው ያለውን ሁሉ ሂደቶቹን ስታስባቸው cost የሚጠይቁ ጉዳዮች ናቸው። Cost ሲጠይቅ ደግሞ እንደውም የኦሮሚያ ግብርና ቢሮ ባወጣውና አጠቃላይ በዚህ በ3 ዓመታት ውስጥ ያለውን statistic በስራ እድል ፈጠራ ወደ 58 ሺህ ለሚሆኑ ዜጎች የስራ እድል ፈጠራ እንደተከናወነ ሪፖርቶች ያመለክታሉ። እና ይህንን ሁሉ ያመጣው ነገር ምንድን ነው ብለን ስናስብ በዚህ ሁኔታ ውስጥ የተሰሩ ስራዎች ናቸው ማለት ነው። አንድም
አዎ፣ እንግዲህ ከምጣኔ ሀብቱ ጋር ምጣኔ ሀብታዊ ጠቀሜታውን ስንመለከት እንግዲህ ያው እንዳልከው ከችግኝ ማፍላት ከዛም ባሻገር በዘለለ መልኩ ደግሞ የሚሰራባቸው ሌሎች ስራዎች ይኖራሉ። ከጥበቃው ከእንክብካቤው ጋር እየተያያዙ ሌሎችም እንዳልከው እንግዲህ ኋላ ላይ ከአሃዞቹ ጋር ተያይዞ ያሉትን ኋላ ላይ የምንመጣባቸው ጉዳዮች ናቸው። ሌላው እንግዲህ የምግብ ዋስትናን ከማረጋገጥ ጋር የሚያያዝ ነው ጠቀሜታው። የምግብ ዋስትና ስንል እንግዲህ አሁን አሁን በተለይ በሀገራችን እየተተከሉ ያሉት አብዛኞቹ በርካቶቹ ማለት በሚቻልበት ሁኔታ ከ50% በዘለል እስከ 53% የሚሄዱ አሃዞች አሉ። እነዚህ ለምግብነት የሚውሉ የተለያዩ እንደ አቮካዶ፣ ማንጎ፣ ሌሎችም የፍራፍሬ ተክሎችን የመሳሰሉት ናቸው እንግዲህ እንዲተከሉ እየተደረገ ያለው። እነዚህ በራሳቸው የሚያመጡት የራሱ እንግዲህ የምግብ ዋስትና ለማረጋገጥ የሚካሄድበት ሂደት አለ። ከዛ ውጭ ቅድም እንዳነሳ ነው እንግዲህ ከምጣኔ ሀብቱ ጋር ተያይዞ በሀገራችንም በሌሎች ሀገራት እነዚህ ለፋብሪካ አገልግሎት የሚውሉ በርካቶቹ ማለት በምንችለው መልኩ ከእንጨት ጋር የተያያዘ ናቸው። ለምሳሌ ጣውላን ማንሳት እንችላለን በቀላሉ። ጣውላ በሀገራችን እንግዲህ እስከ ቅርብ ጊዜ ድረስ ማለት እንችላለን እስቲል አሁንም ባለው ሁኔታ ከውጭ ኤክስፖርት እስከ መደረግ የሚደርስበት ሁኔታ አለ። ያንን በሀገር ውስጥ መተካት መቻል ራሱ ምጣኔ ሀብታዊ ጠቀሜታ የራሱ ምጣኔ ሀብታዊ ጠቀሜታ እንዳለው ይታወቃል። እነዚህን ማንሳት እንችላለን ማለት ነው። እንግዲህ እነዚህ ከምጣኔ ሀብትም ከምግብ ዋስትና ከማረጋገጥም ጋር የተያያዙ ናቸው። ሌላው እንግዲህ የአካባቢ ስነ ምህዳርን መጠበቅ ነው የሚነሳው ሌላው ጠቀሜታ።
አዎ፣ እንግዲህ ትልቁ ሁኔታ ደግሞ እዚህ ላይ ነው። አሁን ለቅድም መጀመሪያ ላይ ስላነሳ ነው ስለ አካባቢ ወይ ደግሞ ስለ አየር ንብረት ለውጥ ስታነሳ ይሄኛውም ደግሞ አንዱ መንስኤ ሊሆን የሚችልበት አጋጣሚ አለ። ምክንያቱም የአካባቢ ስነ ምህዳር ማስጠበቅ ሳንችል ስንቀር ነው ለአየር ንብረት ለውጥ የምንጋለጠው እና ስለዚህ በዚህ በአረንጓዴ አሻራ መርሃ ግብር ከአንድ ከተከናወኑ ስራዎች መካከል አንዱ ምንድን ነው? የአካባቢ ስነ ምህዳር ማስጠበቅና እነዚህ አሁን በተጨባጭ ደግሞ የታዩባቸው አካባቢዎች አሉ። ለምሳሌ ቀድሞ ደን የሆኑ አካባቢዎች የዱር አራዊቱ በደን መጨፍጨፍ ምክንያት ወጥተው በእነዚህ 3 ዓመታት ውስጥ ደግሞ በተገኘው ለውጥም የመመለስ አዋፋትም ጋር የመመለስ አዝማሚያዎች እንዳሉ ሲነሳ የሚሰማ ጉዳይ ነው። ከዚህም ባሻገር ደግሞ እንግዲህ ዝናብ በክረምት ወቅት በሀገራችን እጅግ ዝናብ የሚበዛበት ጊዜ ነው እና እንግዲህ ከደን መመናመን ጋር በተገናኘ የጎርፍ አደጋዎች ይስተዋላሉ። ስለዚህ ይህንን ከዚህ ጋር ደግሞ ተያይዞ የሚመጣው የአፈር መሸርሸር ጉዳይ ነው። ስለዚህ ልክ እንደዚህ አካባቢ ሲደረግ ስነ ምህዳርን ትጠብቃለህ፣ የአፈር መሸርሸሩንም ይጠብቅበታል ማለት ነው።
አዎ፣ እንግዲህ እነዚህ በተለይ ከስነ ምህዳር ጋር ተያይዞ ከሚነሱት ጉዳዮች መካከል እንዳልከው ሀገራችን ላይ አንዳንዴ እንደውም በቅርብ ጊዜ እናስታውሳለን ከሀሮማያ ሐይቅ ጋር በተያያዘ የሚነሱ ጉዳዮች ነበሩ። ደርቆ የነበረው ሐይቅ ነው እንግዲህ ወደ መመለስ ደረጃ የደረሰው እንደ ክልልም እንደ ሀገርም ከሚነሱት መካከል አንዱ። ከዛ ውጪ እንዳልከው እንግዲህ የተለያዩ በስደት ወደ ሌላ አካባቢ ሲንቀሳቀሱ የነበሩ የተለያዩ አራዊቶችንም መመለስ የተቻለበት፣ ከዛ ባሻገር ግን በነገራችን ላይ የአረንጓዴ አሻራ አንዱ የስነ ምህዳርን ይጠብቃል ስንል መሬቱን በራሱ ከዛፎቹ ላይ የሚወርዱት ቅጠሎችና የተለያዩ ፍሬዎች በራሳቸው በመብላላት የመሬቱን ለምነት ከማስጠበቅ አንጻር ራሱ የራሳቸው የሆነ አዎንታዊ የሆነ ተጽዕኖ ያላቸው ናቸውና እነዚህ ናቸው እንግዲህ ስነ ምህዳሩን ከማስተካከልም ረገድ በርካታ ነገሮችን ልናነሳ የምንችልበት ማለት ነው። እንግዲህ ይህንን ካልን ጠቀሜታዎቹ እነዚህ ብቻ አይደሉም። ያው የኢኮቱሪዝም አለ፣ ሌሎች ሌሎችን ማንሳት እንችላለን። ግን ያው እዚህ ጋር ገታ እናድርገውና እንደ ሀገር ባለፉት 3 ዓመታት ከአረንጓዴ አሻራው ጋር ተያይዞ በርካታ የተከናወኑ ተግባራት አሉ። እንግዲህ ሀገራችን በ4 ዓመታት ውስጥ 20 ቢሊዮን ያህል ችግኞችን ለመትከል አስባ ነው ወደ ስራ የገባችው 2011 ላይ የአረንጓዴ አሻራ መርሃ ግብሩ ሲጀመር ማለት ነው። እንግዲህ ባለፉት 3 ዓመታት ደግሞ 18 ቢሊዮን የሚያህለውን አሳክቻለሁ የሚልን ሀሳብ ይነሳል በሀገራችንና 18 ቢሊዮን ያህል ችግኞች መትከል ተችለዋል። ያው አሁን በቀጣይ እንግዲህ የሚጠበቀው ምናልባት በዚህ ዓመት 20 ቢሊዮኑን ለማድረስ በጣም ጥቂት ነው የቀረው። ከዛ የዘለለ ግን ማሳካት እንደሚቻል ነው እየተነገረ የሚገኘው። እንደውም ደን ልማት እንዳስታወቀው ከሆነ ዘንድሮ 6 ቢሊዮን ነው። እንግዲህ ያው እዚህ እኛም ጀርባ ላይ ያለው እንትን እንደሚያመለክተው 6 ቢሊዮን ችግኞችን ለመትከል ነው አራተኛው ዙር ላይ እንደ እቅድ የተያዘው። ግን የተዘጋጁት በማፍላት የተዘጋጁት ችግኞች 7 ቢሊዮን ያህል ናቸው። እነዚህ ችግኞች በትክክል ከመሬት ጋር ከአፈር ጋር መገናኘት ከቻሉ 25 ቢሊዮን አካባቢ ችግኞችን መትከል ይቻላል። 18ቱ ቀድሞ የተተከሉ ስላሉ ማለት ነው። ይህ ደግሞ እቅድህን እንግዲህ በ5 ከፍ ማድረግ ስለሆነ ያም ራሱ የራሱ የሆነ እንግዲህ አዎንታዊ የሆነ ምልከታ እንዲኖር የሚያደርግም ነው። እንግዲህ እስካሁን ባለው ሁኔታ ግን 18 ቢሊዮን የሚያህሉ ችግኞችን መትከል ተችሏል።
አዎ፣ እንግዲህ ከዚህ ከ18 ከተተከሉ ችግኞች መካከል እንግዲህ እንደምናስታውሰው የሶስተኛ ዙር የአረንጓዴ አሻራ መርሃ ግብር ውስጥ ኢትዮጵያን እናልብሳት በሚል ነበረ ሲካሄድ የቆየውና እንግዲህ ወደ 7 ቢሊዮን ችግኝ ነበረ በወቅቱ የተዘጋጀው። 1 ቢሊዮኑ ለጎረቤት ሀገራት ተብሎ ነበረ የተዘጋጀውና እንግዲህ በዚህ ዙሪያ ላይ የተከናወነው አንድ ነገር ነበረ። ምክንያቱም ዲፕሎማሲ የሚባል ጉዳይ አለ። እንግዲህ በቀጠናው ከምታደርጋቸው ከውይይቶች ባሻገር በእንደዚህ አይነት ደግሞ በልማት ስራዎች ላይ አብረ ስትሳተፍ፣ የራስህን ስታካፍል በዲፕሎማሲው በራሱ የምታገኘው success አለ። ከዚህም ባሻገር ደግሞ ለምሳሌ በዚህ ከአባይ ግድብ ጋር በተገናኘ እዛ አካባቢ ላይ የሚዋሰኑ ሀገራት አሉ። ግድቡ ሲያልቅ ደግሞ ከዚህ ተጠቃሚ የሚሆኑ ሀገራት አሉ። ስለዚህ ይሄ ግድብም እንኳን በደለል እንዳይሞላ የሚሰሩ ቅድም ስንላቸው የነበሩ እንደ ምክንያት የሚጠቀሱ ጉዳዮችን አንድ እንደ መከላከል የሚሆን ጉዳይ ነው ማለት ነው። ስለዚህ በዲፕሎማሲውም ረገድ በችግኝ ማካፈል ዙሪያ ላይ ትልቅ ስራና ትልቅ እምርታ የተገኘበት ጉዳይ እንደሆነ መታየት ይቻላል። ከዚህም ባሻገር
ምናልባት እዚህ ጋር ሊያዝህና ይሄ የችግኝ ከጎረቤት ሀገራት ጋር ተያይዞ ያለውን ስናነሳው እንግዲህ በአካባቢያችን ያሉ ሀገራትን ስናስብ ሁሉም ማለት በሚቻል መልኩ በረሃማነት ያለባቸው ሀገሮች ናቸው። ሱዳን፣ ጅቡቲን፣ ሶማሊያን ብታነሳ፣ በላይ ኤርትራን ብታነሳ ይሄ አረንጓዴነቱ ያለው ኢትዮጵያ ላይ ነው። በእርግጥ ይሄ ከ latitude አንጻር ስታየው ተመሳሳይ የሆነ አካባቢ ላይ ያሉ ናቸው። ስለዚህ ምናልባት ተራሮቻችን ባይኖሩ፣ እነዚህ ከፍታ ቦታዎቻችን ባይኖሩ የእኛ ዕጣ ፈንታ ይሄ በረሃማነት እንደሆነ እንዲሁ መገመት የሚቻልበት ሁኔታ አለ። ከዚህ ጋር ተያይዞ እነዚህ ተራሮቻችንን በዛፎች መጠበቅ፣ መንከባከብ መቻል ደግሞ የራሱ የሆነ ለጎረቤቱ ሀገሮቻችንም የሚተርፍ ነገር አለው። የሚተርፈው ነገር ምንድን ነው ስትል አሁን እንዳልነው ወንዞቻችን አብዛኞቹ ድንበር ተሻጋሪ ናቸው። ድንበር ተሻግረው ወደ ሌላ ሀገር እንደመሄዳቸው መጠን እነዚህ በዙሪያችን ያሉ ሀገራትን የማረስረስ እንትን አላቸው። ስለዚህ ከኛ ብዙ ይጠበቃል። እነዚህ ወንዞች ውሃ ማመንጨት ማለት የውሃ ማመንጨት አቅማቸው በቀነሰ መጠን ደግሞ እንግዲህ የሀገራት የፍላጎት ጉዳይም ሌላ የግጭት መቀስቀሻ ሊሆን ይችላል። ስለዚህ ችግኞችን ስንተክል መስጠታችን ብቻ አይደለም፣ እኛ ሀገር ላይ መትከላችን ብቻ ራሱ ለጎረቤት ሀገሮቻችንም ደህንነት፣ ለውሃ ዋስትናና ለሌላውም ራሱ የራሱ የሆነ አዎንታዊ ተጽዕኖ ያለው ነው። ምናልባት በደለል እንዳይሞላ ወንዞቻችንን መጠበቅ አንዱ ድርሻ ሆኖ ከዛ ውጪ እነዚህ ውሃዎች እንዲመነጩ ማድረግ ማስቻል ራሱ ጎረቤት ሀገሮቻችን ውሃን እንዲያገኙ ሌላውን እድል የምትከፍትበት፣ ሌላውን ምዕራፍ የምትከፍትበት እንትን ነው እና ያንን ማድረግ በራሱ ምናልባት ዲፕሎማሲውንም እንግዲህ የውሃ ዲፕሎማሲ የሚባልም አለ። በእርግጥ እሱ ሌላ እንትን የውሃ ዲፕሎማሲ
የኛው ደግሞ የችግኝ ዲፕሎማሲ
ያንን የሚረዳ ነገር ነው ለማለት ያህል ነው።
አዎ፣ እንግዲህ እንደሚታወቀው አንተም አሁን ስታነሳው እንደነበረው እንግዲህ ኢትዮጵያ የውሃ ማማ የምትባል ሀገር ነች እና እንግዲህ ውሃዋን ደግሞ ለነዚህ ጎረቤት ሀገራት እንግዲህ አባይንም ስታስብ 85 በመቶውን የምታመነጨው ኢትዮጵያ ነች። ስለዚህ ይህንን ደግሞ መንከባከብና አሁን ስትላቸው የነበረውን ነጥቦች ተግባራዊ ማድረጉ እጅግ እንትን የሚል ጉዳይ ነው። እንግዲህ ከዚህ በእነዚህ 3 ዓመታት ውስጥ ሌላው የታየው ለውጥ ምንድን ነው? በኢትዮጵያ 92,000 ሄክታር መሬት በየዓመቱ የደን ምንጣሮ ወይ ደግሞ የደን ጭፍጨፋ የሚካሄድ ነው። ስለዚህ በእነዚህ 3 ዓመታት ውስጥ ደግሞ ይህንን አሃዝ ወደ 32,000 ሄክታር ማውረድ ተችሏል። ይሄ ደግሞ ያው የራሱ በስነ ምህዳሩ ላይ የራሱ የሆነ አስተዋጽኦ አለው። ምክንያቱም ከ92,000 ወደ 32,000 ስታወርድ አሁን ምን እያረክ ነው? አካባቢውን እያለማህ ነው። የደን ቁጥርህን ብዜቱን እያበዛህ ነው ማለት ነው። ስለዚህ ቅድም ስናነሳቸው ለነበርናቸው ጉዳዮች ሁሉ አንድ ትልቅ እምርታ ይሰጠዋል ማለት ነው።
አዎ፣ እንግዲህ ይህንን ስንል በነገራችን ላይ ምናልባት የደን መጨፍጨፉን ሙሉ በሙሉ ከመቀነስ ጋር ላያያዝ ይችላል። የመትከል መጠንን በጨመርክ ቁጥር ግን የሆነ እየተጨፈጨፈ ያለው rate ንም በዛው መልኩ የመቀነሱ ነገር እንዳለ ሆኖ የመትከል መጠንን ባሳደግከው ቁጥር ሽፋኑን በራሱ ስለሚጨምረው ከዛ ጋር የተያዙ ቁጥሮች ናቸው። ከዛ ውጭ እንግዲህ ይሄ ሲሆን የደን መጨፍጨፉ መጠን እንደዚህ አሁን በሄክታር ነው። በነገራችን ላይ በአመት 92 ሺህ ሄክታር ነው እንግዲህ ይጨፈጨፍ የነበረው። ይህንን መቀነስ ስትችል የሀገሪቱን የደን ሽፋንም ራሱ መጠኑን የማሳደግ ሁኔታ አለ። ስለዚህ የሀገራችን የደን ሽፋን ከነበረበት እንግዲህ ባለፉት ዓመታት ከ2.5 እስከ 3% ድረስ ወርዶ እንደነበረ ይነገራል። ያንንም ማሳደግ የተቻለበት ሁኔታ ነው ያለው። ከዛ ባሻገር ግን የህብረተሰቡ ከደን ጋር ተያይዞ በተለይ ከችግኝ ተከላ ጋር ተያይዞ ያለውን አመለካከት መገንባት ማሳደግ ተችሏል። የእኔነት ስሜት እንዲሰማው ማድረግ ተችሏል። ያንን ስሜት በህብረተሰብ ውስጥ መፍጠር መቻል ደግሞ ሌላኛው ትልቁ ነገር ነው። ምክንያቱም ይሄ በፊት በርከት አድርጎ ደንን እንደዚህ ይጨፈጭፍ የነበረውን ህብረተሰብ አመለካከቱን መቀየር ከቻልክ፣ አመለካከቱን መገንባት ከቻልክና የኔነት ስሜት በውስጡ ከፈጠርክ ምናልባትም ሁሌ በኦሮሚያ አካባቢ ሌሎችም አካባቢዎች እንግዲህ ባህላዊ የሆነ የደን አጠባበቅ ስርዓት አለ። ያ ወደዛ ማንነት መመለስ ማስቻል ከተቻለ ህብረተሰቡ የበለጠ የደን ልማቱ ላይ እንዲሰራ ከዛ በኋላ ደግሞ ቅድም ያልናቸውን ጠቀሜታዎች ማግኘት የሚቻልበትና የበለጠ ማጠናከር የሚቻልበትን ሁኔታ ስለሚፈጥር አመለካከት ከመቀየር አንጻር በርካታ ስራዎች የተሰራበትና በርካታ ተግባራት የተከናወኑበት ነው ማለት እንችላለን። ያለፉት 3 ዓመታት ምናልባት እንግዲህ እነዚህ 18 ቢሊዮን ችግኞች የጽድቀት መጠናቸው ከ80% በላይ ከ85% በላይም እንደሆነ ይነገራል። እና እነዚህ ያው አሃዞች አንዳንድ ጊዜ በተወሰነ መልኩ እኛ ሀገር እንግዲህ የ data አያያዝ ጋር ተያይዞ የሚነሱ ጥያቄዎች ስላሉ ከዛ ጋር ተያይዞ በተወሰነ መልኩ fluctuate የማድረግ ነገሮች ከሌሉ በስተቀር ከ80 እስከ 85% ከዛ በላይ በሆነ መልኩ የጽድቀት መጠናቸው የተሳካ ነው ማለት ይቻላል። ያ ማለት ደግሞ እንግዲህ የደን ሽፋናችንን የበለጠ ማጠንከር የሚቻልበት ሁኔታ ነው። እንግዲህ ይህን ሁሉ ያልነው ዞረን ዞረን ወዳለንበት ክልል ወደ ኦሮሚያ ክልል ለመምጣት ነው እና እንደ ኦሮሚያ ክልል ባለፉት 3 ዓመታት እንዴት ነበረ ጉዞ የሚለውን እና እንግዲህ የ400 በአንድ ጀንበር 400 ሚሊዮን ችግኝ መትከል የሚለው ላይ እሱ ላይ ሰፋ ያለ ጊዜ እንግዲህ የቀረንን ጊዜ እሱ ላይ ነው የምናሳልፈው።
አዎ መልካም። እንግዲህ እንደ ኦሮሚያ ክልል ደግሞ ስንወስድ ባለፉት 3 ዓመታት ውስጥ ወይ ደግሞ በሶስት ዙሮች ውስጥ እንደ ክልል ወደ 9.3 ቢሊዮን የሚሆን ችግኝ ተተክሏል። ከዚህ ውስጥ ደግሞ ወደ 7.5 የሚሆን ችግኝ ጸድቋል። ይህም ደግሞ ወደ በመቶኛ ስትወስደው ወደ 80.5 አካባቢ ይደርሳል ተብሎ እንግዲህ ያገኘነው መረጃ ይህንን ያመለክታል። ሌላው ደግሞ የደን ሽፋን ነው። ትልቁ ነገር ደግሞ ምንድን ነው? አሁን አረንጓዴ አሻራ ብለን ቅድም ስንዘረዝራቸው የነበሩ ጉዳዮች እንዳሉ ሆነው ትልቁ ነገር ምንድን ነው? የደን ሽፋንህን እንደገና መጨመር ነው። ምክንያቱም ኢትዮጵያ ከአንድ 20 ዓመት በፊት የደን ሽፋኗ 40 30% ነበር ይባላል። ከዛ በኋላ ደግሞ ቅድም አንተም ስትጠቅሰው እንደነበረው ወርዶ እስከ 3 እና 2.5 ደረጃ ደርሷል። ስለዚህ ይሄ ደግሞ ምን አመጣብን የሚባለው ጉዳይ ከሆነ በተለያዩ አካባቢዎች አሁን ለምሳሌ ከድርቅ ጋር ተያይዞ ከዝናብ እጥረት ጋር ተያይዞ በሚመጡ ጉዳዮች ላይ ተጽዕኖን አይተነዋል። ስለዚህ ይህንን ለማቋቋም ትልቅ አስተዋጽኦ ነበረው ማለት ነው። እንግዲህ እንደ ኦሮሚያ የደን ሽፋኑን በእነዚህ 3 ዓመት ውስጥ ከ18 ወደ 26.6% ያደገበትን ሁኔታ እንዳለ መረጃዎች ያመለክታሉ። እንግዲህ ይህ ሁኔታ ሲጀመር እንደ በ2011 ዓ.ም. አረንጓዴ አሻራ መርሃ ግብር ብሎ ሲጀመር እንደ ኦሮሚያ ክልልም ይሄ ስራ በጣም እጅግ ተጠናክሮ የሄደበት ነበረ። በወቅቱ ወደ 1.9 ሚሊዮን የሚሆን ችግኝ ተተክሎ ነበረና ቢሊዮን ችግኝ ተተክሎ ነበረና በዚህ ውስጥም ደግሞ በጠቅላይ ሚኒስትሩ ጠሪነት ጥሪ መሰረት በአንድ ጀንበር ወደ 200 ሚሊዮን ችግኝ እንትከል የሚል ጥሪ ነበረ እና እንደ ኦሮሚያ ክልል ደግሞ በዛን ወቅት ወደ 250 የሚሆን ችግኝ መተከል ተችሏል ማለት ነው። ይህም ምን አይነት ነገሮችን አመጣ ብለን ስናስብ ቅድም ያልናቸው ነገሮች ናቸው። ማህበረሰቡ የኔ ነው የሚል፣ ምክንያቱም ለምሳሌ በህንድ ስንወስድ እንደ ሪከርድ ተብሎ የሚታሰበው ነገር በ2017 ዓ.ም data ዎች እንደሚያመለክቱ አንዳንዱ 50 ይላል፣ አንዳንዱ 66፣ አንዳንዱ 100 ይላል። እንግዲህ በዚህ average ውስጥ ያለው ነው እና እንግዲህ በዛ ሀገር የተከናወነውን ችግኝ ተከላ እስከ እውቅና እስከ ማግኘት ድረስ የደረሱበትን 1.5 ሚሊዮን ህዝብ ያከናወነው ነው። ይህም ደግሞ ምንድነው በጎ ፈቃደኞች ያደረጉት ነው። በኦሮሚያ ደግሞ ስታስብ ህዝብ ነው ወጥቶ የተከለው ይህንን ነገር። አሁን ይህንን ነገር ሲያደርግ ምንድነው አንድ ነገር አለ። ለምሳሌ በ2012 ላይ በዚህ በአራተኛው ዙር የአረንጓዴ አሻራ መርሃ ግብር የ4 ሚሊዮን ችግኝ በአንድ ጀንበር እንትከል ባሉት
400 ሚሊዮን፣ ቁጥሩን በጣም አሳነስኩ ብዬ ነው።
400 ሚሊዮን ችግኝ በአንድ ጀንበር እንትከል በሚለው ላይ የክልሉ ፕሬዝዳንት ጥሪ ባቀረቡበት ጊዜ ኦሮሞ ከፈጣሪውና ከተፈጥሮ ጋር እጅግ የጠበቀ ቁርኝነት አላቸው። ለፈጣሪው ምስጋናውን የሚያቀርበው ተፈጥሮን በመንከባከቤ ነው የሚል ሀሳብ አንስተው ነበረ። ስለዚህ ይህንን ያመጣው ነገር ምንድን ነው ብለህ ስታስብ ማህበረሰብ ውስጥ ያለው እሴት ነው። ማህበረሰብ ውስጥ ምን አይነት እሴት አለ ስትል የሚያድግ ልጅ ዛፍ አይቆርጥም የሚል ጉዳይ አለ። ይሄ ደግሞ ምን አይነት ነገር ነው? ትልቅ እሳቤ ነው። ማንም ሰው ደን እንዲጨፈጭፍ አይፈቀድለትም ማለት ነው። የምቆርጠው እንኳን ቢሆን የምቆርጠው ዛፍ አለ፣ የማትቆርጠው አለ። ይሄ ምኑ ነው? ህብረተሰብ ውስጥ ያለው እሴት ነው። ስለዚህ ልክ ይሄ አረንጓዴ አሻራ መርሃ ግብር በ2011 ሲበሰር ህብረተሰቡ በነቂስ ወጥቶ ነው የተከለው። ለምን? ይሄኛው ባህል ስላለው ማለት ነው።
አዎ፣ በእርግጥ እንግዲህ እንደ ክልል በርካታ ስራዎች ሲሰሩ እንደቆዩ ይታወቃል። በኦሮሚያ ክልል ከአረንጓዴ አሻራው ጋር ተያይዞ ቅድምም ለማንሳት እንደሞከርከው ከ9 ቢሊዮን በላይ ችግኞች በ3 ዓመታት ውስጥ ተተክለዋል። በዘንድሮ ዓመት 4.3 ቢሊዮን ችግኞችን ነው እንግዲህ በዚህ ክረምት ለመትከል እንደ እቅድ ተይዞ ወደ ስራ የተገባው። በእርግጥ ከትላንት በፊት እንግዲህ ትላንትና በአንድ ጀንበር እስከ 400 ሚሊዮን ችግኞችን ለመትከል ታቅዶ ከዛ በላይ ነው መትከል የተቻለው። ያ ቁጥር ከመገለጹ በፊት ግን እስከ 2.7 ቢሊዮን ችግኞች ከዛ በፊት እንግዲህ ተተክለዋል። ያ ማለት ከግማሽ በላዩን እቅድ በአንድ ይሄ የሐምሌ ወር መጀመሪያ በምንለው ወቅት ላይ ማሳካት ተችሏል። በነገራችን ላይ እንግዲህ የዘርፉ ምሁራን በርካታ የሚያነሷቸው ነገሮች ሊኖሩ ይችላሉ። ግን ቀደም ብለህ እንደዚህ early ላይ መትከል መቻል ለዛፎቹ ራሱ የራሱ የሆነ አስተዋጽኦ አለው የሚል ሀሳብ ይነሳል። ምክንያቱም ዝናቡ ገና በጀመረበት ወቅት ላይ ከሆነ ውሃ የማግኘት እድሉንም ከፍ ስለሚያደርገው ከዚህ ጋር የተያዙ ነገሮች ይነሳሉ። እንግዲህ ወደዚህ ወደ ጠቅለል ወዳለው ነገር ከመምጣታችን በፊት እነዚህ የሚተከሉት የእጽዋት አይነቶች ወይም የችግኝ አይነቶች በራሳቸው ደግሞ የተለያየ ዘርፍ ያላቸው ናቸው። ቅድም እንዳልነው እንግዲህ በዛፍ የሆኑ፣ በዛፍነት ደረጃ የሚጠቀሱ ዛፍ የሆኑ ችግኞች ይተከላሉ። በርከት ያለውን ደግሞ የሚይዙት ለምግብነት የሚውሉ ናቸው። እንደ ክልል እንግዲህ በእቅድ ውስጥ በከፍተኛ ሁኔታ እየተያዘው አንደኛው ያ ስለሆነ ማለት ነው። እነዚህ ይካተታሉ። ከዛ ውጭ ለውበት የምንላቸው የተለያዩ ከአበባ ከመሰል ነገሮች ጋር የተያዙ እነዚህ የሚተከሉበት ሁኔታ አለ። ለተለያየ አገልግሎት የሚውሉ፣ የተለያየ ጥቅም ሊሰጡ የሚችሉ ሌሎችንም እንግዲህ እኛ ሀገር አሁን አንዳንድ ጊዜ ከመድኃኒትነት ጋር የሚያያዙ የተለያዩ እጽዋቶችም እንዳሉ ይታወቃል። እነዚህም የሚተከሉባቸው አግባቦች አሉ። እንግዲህ እንደ አበባ መሰል እጽዋት መሰሎች እነዚህ ለመድኃኒትነት የሚውሉ እነዚህንም አካተ ነው የምትቆጥረው። ከዛ ውጪ አንዳንድ አካባቢ ላይ ደግሞ የእንስሳት መኖንም ከቁጥር የሚያስገቡ አሉ። እንግዲህ ለእንስሳት መኖነት የሚውሉትንም ማለት ነው። እነዚህ ሁሉ በቁጥር ውስጥ አንዳንድ ጊዜ የሚገቡበት ሁኔታ አለ። አንዳንዴ ደግሞ እንግዲህ ጥቃቅን ናቸው ተብለው miss የሚደረጉ ወይም ቁጥር ውስጥ የማይገቡም ሊኖሩ ይችላሉ። ግን ዞሮ ዞሮ በእቅድ ደረጃ ክልሉ 4.3 ቢሊዮን ችግኞችን ለመትከል አቅዶ ተነስቶ ነው እንግዲህ እስካሁን ባለው ሁኔታ የትላንትናውን ከጨመርንበት ከ3.1 ቢሊዮን በላይ ችግኞችን መትከል ተችሏል ማለት ነው። እንግዲህ ለ2 ወራት ማለትም ሐምሌ ነሐሴን ነው መስከረምን እንኳን ሳንጨምር ለ2 ወራት እንኳን በቀጣይነት ብተክል ከእቅድ በላይ እጅጉን የላቀ ነው ማሳካት የሚቻለው ማለት ነው። አሁን ይሄ ሐምሌ ወር ራሱ ያለንበት ቀን እንግዲህ ገና አጋማሹ ላይ ልንደርስ የተወሰኑ ቀናቶች ይቀሩናል። እነዚህ አጋማሹ ላይ ባልደረስክበት ሁኔታ ሙሉ አንድ ወር እየቀረ አንድ ወር ከአጋማሽ እንኳን በዛ ውስጥ እንኳን መስራት ከተቻለ እንግዲህ ከእቅዱ በእጥፍ መሄድ የሚቻልበት ሁኔታ አለ። ይሄ ህብረተሰቡ ላይ የተሰራው የአመለካከት ለውጥ ምን ያህል ደረጃ እንደደረሰ ነው። ምክንያቱም ህብረተሰቡ አሁን ያለበት ወቅት የመኸር ወቅት እንደሆነ ይታወቃል። የመኸር እርሻ የሚያርስበት፣ የመኸር እርሻውንም እያረሰ ግን ጎን ለጎን ደግሞ ችግኞችን መትከል ላይ፣ አካባቢ ጥበቃ ላይ በበጋውም ወቅት ሲሰሩ ነው እንደነበር እናስታውሳለን። የአፈር እንክብካቤ፣ የአካባቢ ጥበቃ ስራዎች እና ያላቋረጡ ተከታትለው የመጡ የግንዛቤ ማስጨበጫ ስራዎች እና ተከታታይ ስራዎች ህብረተሰቡ በዚህ ስራ ላይ ጠንካራ የሆነ አቋም እንዲይዝና ከዛም ውጭ አመለካከቱን እንዲቀይር አድርጎታል። እነዚህ መሆናቸው እንግዲህ ምናልባት በአንድ ጀንበርም 400 ሚሊዮን የሚለውን እንድታቀድ የሚያነሳሳ አንዳንድ ጊዜ የህብረተሰቡ ተነሳሽነት በራሱ ነው። ያንን ተነሳሽነት ይዞ ነው እንግዲህ የክልሉ መንግስት ወደ ስራ የገባው። ከ469 ሚሊዮን በላይ ችግኞችንም መትከል የተቻለበት ሁኔታ እነዚህ ተነሳሽነቶች መፈጠራቸው ነው። 469 ሚሊዮን 797 ሺህ 939 ችግኞች ተተክለዋል የሚል ሀሳብ ነው አይደል? በትላንትናው ዕለት የተነሳው። እነዚህ እንግዲህ ይሄ እስከ መጨረሻው ቁጥር የጠራንበት ምክንያት አንድ ልናነሳ የፈለግነው ነገር ደግሞ አለ። ቴክኖሎጂን ተግባር ላይ መዋል መቻሉ በራሱ እነዚህን ቁጥሮች አሁን እንግዲህ አሃዝ ላይ አንዳንድ ጊዜ የምንከራከረው ለዚህ ነው። ቁጥሮች የሆነ ሰዓት ላይ ይቀንሳሉ፣ የሆነ ሰዓት ላይ ይጨምራሉ። ያ ማለት ምንድነው? ዳታዎች በትክክል መያዝ አለመቻላቸው የሚፈጥረው ነገር ስለሆነ ይህን አሃዝ እንግዲህ ትላንትና የኦሮሚያ ግብርና ቢሮም እንደገና የቴክኖሎጂ ሰዎችም አብረውት ሲሰሩት የነበረው ስራ ነው። ምናልባት በስፍራው ስለነበር ከአንተ ሁኔታውን የተከታተልከው ነገር ነው እና ቴክኖሎጂውን በስራ ላይ መዋል መቻሉ በራሱ ሌላኛው ያመጣው አንደኛው በጎ ነገር ነው ብለን ልንናገርለት የምንችለው ነገር ነው።
አዎ፣ እንግዲህ ብዙ ጊዜ አሁን እንደዚህ አይነት ቁጥሮችን ስጠቅስ እንዴት በአንድ ጀንበር ይሄ ሁሉ ሊሆን ይችላል ብሎ ሰው እንትን ሊል ይችላል። አንዳንዴ ደግሞ እዛም ሲነሳ የነበረው ባለሙያዎቹም ሲሉት ከነበሩት ነገሮች መካከል አንዱ ነገር ምንድን ነው? ሰው አያምንም፣ ግን ህብረተሰቡ ደግሞ ይሄንን ነገር በተጨባጭ ያየናቸው ናቸው። ምክንያቱም ኦቢኤን ከ10 ቦታ በላይ በ live ሲገባበት የነበረበት አጋጣሚዎች ነበሩ እና በዚህ ሁሉ area ዎች ውስጥ የወጣውን ህዝብ ስታየው በጣም እጅግ ብዙ ህዝብ ነው የወጣው። እንደውም እኮ አንድ እንደ ምሳሌ እንኳን ከምናነሳቸው ነገሮች መካከል ፕሬዚዳንት ሽመልስ አብዲሳ በሉሜ በነበራቸው የችግኝ ተከላ እንትን ላይ እንደ እቅድ ወደ 300 ነው ያቀዱት። 335 ችግኝ ነው እንግዲህ ተክለዋል ተብሎ በመረጃም ጭምር ተደግፎ የወጣው ማለት ነው። ስለዚህ አሁን ወደ እንትናችን ስንመጣ፣ ወደ ቴክኖሎጂው ስንመጣ፣ ቴክኖሎጂው በዚህኛው ዙር ብቻም አይደለም፣ ባለፉት ሁለትም ዙሮችም ላይ ይሄ ቴክኖሎጂ ነበረ። ነገር ግን ይሄኛውን ቴክኖሎጂ አንድ ለየት የሚያደርገው ነገር ምንድን ነው? ለምሳሌ ችግኞች የሚተከሉባቸው area ዎች አሉ። እዚህ አሁን ለምሳሌ እኛ ያለንበት area ላይ እዚህ የምንተክል ከሆነ እዚህ በ GPS የተለየ እዚህ አካባቢ ላይ ምን አይነት እንትኖች እንደሚተከሉ፣ ችግኞች ምን አይነት እንደሚተከሉ፣ ቅድም ስናነሳቸው የነበረው የዛፍነት ባህሪ ያላቸው ናቸው ወይስ ለምግብነት ነው ወይስ ለውበት የሚውሉ ናቸው ተብሎ identify ተደርጎ የተቀመጠበት ነው ማለት ነው። ስለዚህ አንድ ሰው በዛ አካባቢ ላይ የተተከለውን ችግኝ እና አይነቶቹን ማየት እፈልጋለሁ ብሎ ቢያስብ ቀድሞ ወደዛ አካባቢ መሄድ አይጠበቅበትም። የኦሮሚያ Green Legacy የሚል የበለጸገ ሶፍትዌር አለ። እዛ ውስጥ ገብቶ ይህንን መረጃ ያገኛል። እዛ መረጃ ላይ ሲገባ በዞን ተከፋፍሎ የዞኑ ደግሞ specifically ቦታው የት ጋ እንደሆነ ተቀምጦለታል ማለት ነው። የተተከለውን አይነት፣ የተተከለውን ብዛት በቀላሉ ያንን ነገር ማግኘት ይችላል። ይሄ ነገር ምንን ያመጣል? ይሄ ብዙ ጊዜ የሀገራችን አሁን ቅድምም ስናነሳው እንደነበረው ማለት ነው፣ አሃዞች አንዳንዴ ይጣረሳሉ፣ አንዳንዴም ደግሞ exaggerate ይደረጋሉ። ይሄ ከፍ ተደርጎ ቁጥራቸው ይነገራል እና ያንን አሁን ለምሳሌ በአንድ ጀንበር 400 ሚሊዮን እተክላለሁ ብሎ 469 ሚሊዮን በላይ ችግኝ የተተከለበትን ይሄ ሰው በየቦታው በከተማም ለብቻ አለ፣ በዞን ደረጃም ለብቻ አለ። ይህንን ገብቶ ማረጋገጥ የሚችልበትን አጋጣሚ እንዳለ እዛ ሆነን የተመለከትነው ጉዳይ ነው ማለት ነው።
አዎ፣ እንግዲህ ይሄ እነዚህ ቴክኖሎጂዎች በዘላቂነት ያው ለዚህ ብቻ ሳይሆን ለሌሎችም ስራዎች እንግዲህ ተጠናክረው ስራ ላይ ይውላሉ። በእርግጥ አሁን እንግዲህ በርካታ ዩኒቨርሲቲዎቻችንም የቴክኖሎጂ ሰዎችን ስለሆነ የበለጠ እያፈሩ ያሉት፣ ከዛ ውጭ ደግሞ የተማሩትም ዜጎቻችን ደግሞ በራሳቸው የሚሰሯቸው ስራዎች፣ የሚያወጧቸው ቴክኖሎጂዎችም የራሳቸው አስተዋጽኦ አላቸው። እንግዲህ ወደ መደምደሚያው አካባቢ እንምጣ። ከሰዓታችን አንጻር ወደ መደምደሚያው አካባቢ ስንመጣ ይሄ በተለያየ አካባቢ ህብረተሰቡ አሁንም እየወጣ እየተከለ ነው። ተቋማትም እየወጡ እየተከሉ ነው። ግን ተጠናክሮ መሰራት አለበት ብለን የምናስበው ነገር አንደኛው በተደጋጋሚም ልንል የሚገባው ተቋማት ወይ በኃላፊነት የሆነ አካል የሚተከሉትን ችግኞች መያዝ መቻል አለበት። አሁን በርካቶቹ ይተከላሉ። ምናልባት አርሶ አደር ማሳ አካባቢ ላይ በዛ ዙሪያ የሚተከሉትን አርሶ አደሩ ሊጠብቅ ይችላል። በባለቤትነት ሰጥተው የሆነ ማሳ አካባቢ ላይ በማሳው ዙሪያ ሊሆን ይችላል። ማሳውን በፈቃደኝነት ሰጥቶ ከሆነ እዛ ላይ የምተክላቸው ችግኞች የማሳው ባለቤት ሊጠብቃቸው ይችላል። ከዛ ውጪ ተቋማት ወስደው እዚህ ቦታ ላይ እኔ ችግኝን እተክላለሁ ብለው ሰራተኛ ቀጥረው፣ እዛ ጋር የሚንከባከብ ሰው ቀጥረው የስራ እድልን በመፍጠር ጭምር ሊሰሩት የሚችሉት አጋጣሚ አለ። አንዳንድ ጊዜ ግን ምን ይሆናል? ይሄ የወል መሬቶች የሚባሉ አሉ አይደለ? የወል መሬቶች ላይ ችግኞችን በምትተክልበት ወቅት ጥንቃቄ የሚያስፈልገው በርካታ ነገር አለ። አንደኛው ማን ነው በኃላፊነት ሊንከባከብ የሚችለው፣ ያንን በኃላፊነት ሊወስድ የሚችለው? ምክንያቱም የምትተክላቸው የወል መሬት ላይ የምትተክላቸው በርካቶቹ እንግዲህ በተለምዶ የመንግስት ናቸው የሚል ስያሜ ይሰጣቸዋል። ስለዚህ የሚጠብቀው መንግስት ነው ተብሎ ይታሰባል። ስለዚህ የሆነ
ለአደጋም የተጋለጡ ይሆናሉ። እንደዚህ አይነት
የህብረተሰቡም የግጭት መንስኤ ሊሆኑ ይችላሉ። አንዳንድ ጊዜ የይገባኛል አይነት ጥያቄዎችም ሊነሱባቸው ይችላሉ። ስለዚህ እንዲህ አይነት ነገሮችም እንዳይመጡ በተቻለ መጠን የሚተከሉ ችግኞች፣ የሚተከሉ ዛፎች በባለቤትነት የሆነ አካል እንዲይዛቸው በግለሰብ ደረጃ ሊሆን ይችላል፣ በተቋም ደረጃ ሊሆን ይችላል፣ በመንግስት ደረጃም ሊሆን ይችላል። የሚተከሉትን እነዚህን ችግኞች በኃላፊነት ሊይዙ የሚችሉ አካላት ሊኖሩት ይገባል የሚልን ሀሳብ ለማንሳት እንወዳለን። ምናልባት ከዚህ በላይ ብዙ መራቅ የምንችል አይመስለኝም። ተመልካቾቻችን፣ በ OBN Horn of Africa የዛሬው የአብይ ጉዳይ መሰናዷችን የተከታተላችሁትን ይመስል ነበረ። ይታያል ታየና ቢኒያም ሲሳይ እንግዲህ መረጃዎቹን ወደ እናንተ በማድረስ አብረናችሁ ቆይታ አድርገናል። ኤፍሬም ደግሞ በካሜራው በኩል፣ ቾምቤ ኃይለማርያም እና በስቱዲዮ የሚገኙ ሌሎች ባልደረቦቻችን ደግሞ directing ኡን እንዲሁም የድምጽ ቁጥጥሩን አብረውን ቆይታ አድርገዋል። እናንተም ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ የምንደርስ ነው የሚሆነው። እስከ ሳምንት መልካም ጊዜ ተመኘን።